ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያልን የዛሬውን ዝግጅታችንን እንደሚከተለው አሰናድተነዋል። አብራችሁን ቆዩ። ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነጻ የተባሉት የቀድሞ ሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድና አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ አቀረቡ። የቀድሞ ሚኒስቴር ዴኤታና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና በጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱ ይታወሳል። አቃቢ ሕግ አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያስነሱና ጸረ ሰላም የሆኑ የኦነግ ሸኔና ፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉ ነበር በማለት ሁለት ክሶችን ከፍቶባቸው ነበር። ከዚህም በተጨማሪ ህገወጥ የጦር መሳሪያ ይዞ መገኘት በአቶ ታዬ ላይ ተከፍቶ የነበረ ሶስተኛ ክስ ነው። አቶ ታዬ ግን ከቀረቡባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለችሎት ቃል ሰጥተው ነበር። የቀድሞ ሰላም ሚኒስቴር ዴኤታው ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸውን እንዲሁም በመኖሪያ ቤታቸው የተገኘው ጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑን በመናገር ከዚህ ቀደም ተከራክሯል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና የሽብር ወንጀል ችሎት በዛሬው ውሎ አቶ ታዬ በመገናኛ ብዙሃንና በማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ የኦነግ ሸኔና የፋኖ ዓላማ ለማሳካት ያለሙ መሆን አለመሆናቸውን እንዲሁም መልእክቶቹ የህዝብ ሞራልና የግለሰብ መብትን የሚጣረሱ መሆኑን አለመሆኑን መመርመሩን ገልጿል። በዚሁ መሰረት አመጽ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸውን ክስ መከላከል ሳያስፈልጋቸው አቶ ታዬ ነጻ ተብሏል። ይሁን እንጂ ችሎት ከጦር መሳሪያ አያያዝ አዋጅ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ውሳኔ አስተላልፏል። ጠቅላይ ሚኒስትር አብይ አህመድና አምባሳደር ሬድዋን ሁሴን ይጠየቁ። ከዚህ ቀደም በጠበቆቻቸው ላይ ማስፈራራት እየደረሰ በመሆኑ ብቻቸውን ችሎት ፊት ቀርበው የነበሩት አቶ ታዬ ደንደአ በዛሬው የፍርድ ቤት ውሎ ያለ ጠበቃ ነበር በችሎት የተገኙት። በዛሬው ችሎት አቶ ታዬ በታሪክ ታይቶ በማይታወቅ ሁኔታ የብሔራዊ ደህንነት መረጃና አገልግሎት ጥበቃ እንዳይቆምልኝ የቆሙልኝ ጠበቆችም ጥለው እንዲሄዱ አድርጓል ሲሉ ቅሬታ አቅርቧል። የብሔራዊ መረጃና ደህንነት አገልግሎት ተጠሪነቱ ለጠቅላይ ሚኒስቴሩ መሆኑን ያስታወሱት አቶ ታዬ ጠቅላይ ሚኒስትር አብይ አህመድና የተቋሙ ዋና ዳይሬክተር አምባሳደር ሬድዋን ሁሴን ችሎት ፊት ቀርበው ይጠየቁ ሲሉም ጠይቋል። ከዚህ ቀደም በተጨማሪ አቶ ታዬ ከቀረቡባቸው ሶስት ክሶች መከላከል በሁለቱ ነፃ መባላቸውን ተከትሎ ፍርድ ቤቱ የዋስ መብታቸው እንዲጠበቅላቸው ጠይቋል። ይሁን እንጂ አቶ ታዬ እንዲከላከሉ የታዘዙትን ክስ እስከ 20 ዓመት በሚያስቀጣ ነው በማለት የዋስትና ጥያቄዎችን አቃቤ ሕግ ተቃውሞ ተከራክሯል። ፍርድ ቤቱ ከሰዓት በኋላ በነበረው ችሎት ዋስትና ጥያቄውን ሳይቀበለው የቀረ ሲሆን ተከሳሽ አቶ ታዬ መከላከያን ለመመልከት ለቀጣይ ዓመት ጥቅምት 8 2017 ዓ.ም ቀጠሮ ይዟል። በወላይታ ዞን በተከሰተው የመሬት መንሸራተት 11 ሰዎች ሞቱ። በደቡብ ኢትዮጵያ ክልል ወላይታ ዞን ካዊ ካይሻ ወረዳ በተከሰተው የመሬት መንሸራተት 11 ሰዎች መሞታቸውን የወረዳው አስተዳዳሪ አስታወቁ። በወረዳው ጤፕ ቀበሌ ትላንትና ሐምሌ 29 2016 ዓ.ም ማለዳ ለሰዓታት የዘነበው ከባድ ዝናብ ተከትሎ የተከሰተው ናዳ የነዋሪዎችን ሕይወት መቅጠፉን አስተዳዳሪው ሕዝቅኤል ጎቶሮ ለቢቢሲ ተናግሯል። ከሞቱት 11 ነዋሪዎች ውስጥ የስድስቱ አስክሬን ማውጣት ቢቻልም ዝናቡ ባለማባራቱ እንዲሁም አዳዲስ ናዳዎች በመከሰታቸው የፍለጋውን ስራ እንዲስተጓጎል አድርጎታል። ነዋሪዎች ሌሎች አስክሬኖችን ለማውጣት በስፍራው በሚገቡበት ወቅት አዳዲስ ናዳዎች እየተከሰቱ በመሆኑ ፈታኝ አድርጎታል። ሌላ አደጋ እንዳይከሰትና ተጨማሪ ሐዘን እንዳይመጣ በሚል ፍለጋውን አቁመነዋል ብለዋል። የቀሪዎቹ አስክሬን የማውጣት ስራ ዛሬ ሐምሌ 30 2016 ዓ.ም እንደሚከናወንም አስተዳዳሪው ተናግረዋል። ከ2 ሳምንት በፊት በደቡብ ኢትዮጵያ ክልል ጎፋ ዞን ገይዜ ጎፋ ወረዳ በተከሰተው ሁለት ተከታታይ የመሬት መንሸራተት አደጋ 250 በላይ የሚሆኑ ሰዎች ሕይወት ማለፉ ይታወሳል። በመጀመሪያው መንሸራተት ተቀብረው የነበሩ ሰዎች ከናዳው ለማውጣት እየተደረገ በነበረው ርብርብ መሬቱ ተደርምሶ ተጨማሪ ናዳ በማስከተሉ በርካታ ቁጥር ያላቸው ነዋሪዎች ላይ አርፎ የበርካቶችን ሕይወት ቀጥፏል። በአሁኑ ወቅት በዞኑ በተለያዩ ቀበሌዎችና የመሬት መንሸራተት ስጋት ባለባቸው ስፍራ የሚኖሩ ነዋሪዎች በትምህርት ቤቶች፣ በእምነት ተቋማትና በየዘመድ አዝማዱ እንዲጠለሉ እንደተደረጉ መሆኑንም አስተዳዳሪው ገልጿል። እስካሁን ድረስ 150 የሚሆኑ አባወራዎች ተፈናቅለው በጊዜያዊ መጠለያ ሰፈራዎች ሰፍረዋል። በዞኑ የመሬት መንሸራተት አደጋ በተለያዩ ጊዜ እንደሚያጋጥም ሲሆን ቅዳሜ ሐምሌ 27 2016 ዓ.ም አንድ መኖሪያ ቤት ላይ ናዳ ወርዶ አንዲት የ11 ዓመት ታዳጊ የሞተች ሲሆን በታዳጊዋም እናት ተጎድተው ሕክምና እርዳታ እየተደረገላት እንደሚገኝም አስተዳዳሪው ገልጿል። ከዚህ ቀደምም በ2013 ዓ.ም አራት ሰዎች የሞቱበት፣ በ2005 11 ሰዎች የሞቱበት እንዲሁም በ1989 ዓ.ም 15 ሰዎች የተቀጠፉበት የመሬት መንሸራተቶች ማጋጠማቸውን ተናግሯል። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ዩኤን ኦቻ መረጃ ከሆነ ደቡብ ኢትዮጵያ ባለፉት ወራት በከባድ ዝናብና በጎርፍ ከተጠቁ የአገሪቱ አካባቢዎች መካከል አንዱ ነው። በደቡብ ኢትዮጵያ የመሬት መንሸራተትና ጎርፍ አደጋዎች የሚከሰቱ ሲሆን በአውሮፓውያኑ 2016 ከባድ ዝናብ ባስከተለው የጎርፍና የመሬት መንሸራተት ቢያንስ 50 ሰዎች ሞተዋል ተብሏል። የኢሚግሬሽንና ዜግነት አገልግሎት ለፓስፖርቶች አገልግሎት የዋጋ ጭማሪ አደረገ። የኢፌድሪ ኢሚግሬሽንና ዜግነት አገልግሎት ለተለያዩ ፓስፖርት አገልግሎቶች የዋጋ ማሻሻያ ማድረጉን አስታውቋል። ተቋሙ ከነሐሴ 1 ቀን 2016 ጀምሮ ለመደበኛ፣ ለአስቸኳይ፣ ለእድሳት፣ ለጠፋና ለእርማት ፓስፖርት አገልግሎቶች ነው የዋጋ ማሻሻያ ያደረገው። በዚሁ መሰረት አዲስ ፓስፖርት ለማውጣት፣ ለእድሳትና የፓስፖርት ገጽ ላለቀባቸው ተገልጋዮች በመደበኛ 5000 ብር፣ በአስቸኳይ በ2 ቀን የሚደርስ ፓስፖርት 25,000 ብር እንዲሁም አስቸኳይ በ5 ቀን የሚደርስ 20,000 ብር እንደሚያስከፍል አስታውቋል። ለሌሎች በርካታ አገልግሎቶች በመደበኛ ከ12,500 በአስቸኳይ እስከ 40,500 ብር ዋጋ ማውጣቱን አስታውቋል። ብስራት ሬዲዮና ቴሌቪዥን በቅርቡ የኢሚግሬሽንና ዜግነት አገልግሎት የዋጋ ጭማሪ እንደሚያደርግ መዘገቡ ይታወሳል። መሰረታዊ የፍጆታ ምርት ደብቀው በተገኙ ህገ ወጦች ላይ እርምጃ እንደተወሰደ የመንግስት የዜና አውታሮች እየዘገቡ ነው። ምርቶችን በመደበቅና ሰው ሰራሽ የሸቀጥ እጥረቶች እንዲፈጠር በማድረግ በምርቶች ላይ ተገቢ ያልሆነ ዋጋ በሚጨምሩና ምርትን በሚሰውሩ አካላት ላይ ጠንካራ የሆነ ቁጥጥርና ህግ የማስከበር ስራ መሰራት በአዲስ አበባ ፖሊስ ሰላምና ጸጥታ ቢሮ እየተከናወነ መሆኑን ተገልጿል። የከተማው ገቢዎች ቢሮ፣ የንግድ ቢሮና ደንብ ማስከበርን ያካተተ ግብረ ኃይል ተቋቁሞ ወደ ስራ ገብቷል ተብሏል። የከተማ አስተዳደሩና ግብረ ኃይሉ በማክሮ ኢኮኖሚ መሻሻያ ዙሪያ ግንዛቤ የማስጨበጥ ስራዎችን ከመስራት ጎን ለጎን ሰው ሰራሽ እጥረት እንዳይፈጠር ምርቶችን በሚደብቁ ላይ እርምጃ እየወሰዱ መሆኑን የአዲስ አበባ ፖሊስ አስታውቋል። ግብረ ኃይሉ ባደረገው ክትትል በጉለሌ ክፍለ ከተማ ወረዳ 5 ልዩ ቦታው ሙሉጌታ መናፈሻ አካባቢ መጋዘን ሙሉ የምግብ ዘይት መያዙን አስታውቋል። ዘይቱን ወደ ሀገር ውስጥ ያስገባው ድርጅቱ ምርቱን በወቅቱ ወደ ገበያ ማቅረብ እንዳለበትና በጉዳዩ ዙሪያ አስፈላጊውን ማስረጃ እንዲሰጥ ተጠይቆ እንዳላቀረበና ዘይቱን ወደ ሌላ ስፍራ በማጓጓዝ ላይ እያለ 3 አይሱዚ በግብረ ኃይሉ አማካኝነት ተይዞ በተደረገ ብርበራ መጋዘኑ ሙሉ ዘይትና ወደ ሌላ ስፍራ ሲጓጓዝ የነበረ 7 አይሱዚ የታሸገ ዘይት እንደተያዘ የአዲስ አበባ ፖሊስ ጨምሮ ገልጿል። በተመሳሳይ በቦሌ ክፍለ ከተማ በተደረገ ክትትል 8000 ባለ 3 ሊትር እና 1924 ባለ 5 ሊትር፣ 128 ባለ 1 ሊትር ዘይት እንዲሁም 25 ኩንታል ተደብቆ ተይዟል። በክፍለ ከተማው ምርት የደበቁ፣ ተገቢ ያልሆኑ ዋጋ ጭማሪ በማድረግና የዋጋ ንረት እንዲባባስ ያደረጉ 73 የንግድ ቤቶች እንዲታሸጉ ተደርጓል። የአውሮፕላንን ትኬት ዋጋን በተመለከተ ከኢትዮጵያ አየር መንገድ ማብራሪያ ተሰጥቷል። የኢትዮጵያ የመገበያያ ገንዘብ ላይ ከተደረገው የውጭ ምንዛሪ ማስተካከያ ጋር ተያይዞ የአውሮፕላን ትኬት ዋጋን በተመለከተ የኢትዮጵያ አየር መንገድ ማብራሪያ ሰጥቷል። የኢትዮጵያ የመገበያያ ገንዘብ ላይ የተደረገ የውጭ ምንዛሪ ማስተካከያን ተከትሎ የኢትዮጵያ አየር መንገድ የዓለም አቀፍና የሀገር ውስጥ ጉዞ የአውሮፕላን ትኬት ዋጋ በከፍተኛ ደረጃ ጨምሯል የሚል መረጃ በተለያዩ የበይነ መረብ የመገናኛ ብዙሃን መሰራጨቱን አስተውለናል። ይህንንም ተከትሎ በጉዳዩ ላይ ለተከበራችሁ መንገደኞቻችን የሚከተለውን ማብራሪያ ለመስጠት እንወዳለን ብሏል። በዓለም አቀፍ የአየር ትራንስፖርት አሰራር የዓለም አቀፍ ጉዞ የአውሮፕላን ትኬት ዋጋ የሚተምነው በአሜሪካ ዶላር ወይም በተመሳሳይ ገንዘብ ከረንሲ ነው። ይሁን እንጂ መንገደኞች በየሀገሩ ትኬት ሲገዙ በሀገሩ ገንዘብ ተመንዝሮ ሊከፍሉ ይችላሉ። የትኬቱ ዋጋ የሚወስነው ትኬቱ በሚገዙበት ቀን የሀገሩ ገንዘብ ባለው የዶላር የውጭ ምንዛሪ ተመን መሰረት ተሰልቶ ነው። ይህም ሁሉም የአየር መንገዶች የሚጠቀሙበት ዓለም አቀፋዊ አሰራር ነው ሲል ገልጿል። የኢትዮጵያ አየር መንገድ ግብይታቸውን በዶላር ለሚያደርጉ የዓለም አቀፍ በረራዎች ላይ ያደረገውን የተለየ ለውጥ የለም። ይሁን እንጂ ዓለም አቀፍ ትኬቶች የኢትዮጵያ ውስጥ በብር ሲገዙ ጭማሪ የሚያሳየው የዶላር ምንዛሬ አሁንም ገበያ ላይ ባለው የብር የውጭ ምንዛሪ መጠን ስለሚቀየር ነው ብለዋል። ይህም ኢትዮጵያ ውስጥ ትኬት የሚሸጡ ሁሉም ዓለም አቀፍ አየር መንገዶች የሚጠቀሙበት አሰራር መሆኑን ክቡራን ደንበኞቻችን እንዲረዱልን በታላቅ አክብሮት እንጠይቃለን ሲል ገልጿል። በሌላ በኩል በሀገራችን በቅርቡ የተደረገውን የውጭ ምንዛሪ ማስተካከያ ተከትሎ ለሀገር ውስጥ በረራዎች በትኬት የብር ዋጋ ላይ እስካሁን የተደረገ ለውጥ የለም። ይሁን እንጂ ከአውሮፕላኖች የግዢና የክራይ ዋጋ እንዲሁም ክፍያቸው በውጭ ምንዛሪ ከሆኑ የአውሮፕላኖች ጥገናና የመለዋወጫ እቃዎች ግዢዎች ጋር ተያይዞ ወደፊት የሀገር ውስጥ በረራ የትኬት ዋጋ ላይ በጥናት በተደገፈ መልኩ መጠነኛ ማስተካከያ ሊደረግ እንደሚችል ግንዛቤ እንዲወሰድ ከወዲሁ ለማሳሰብ እንወዳለን ብሏል። በሊባኖስ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ ጥሪ ቀረበ። በመካከለኛው ምስራቅ በተለይ በሊባኖስ እየተባባሰ ከመጣው የጸጥታ ችግርና ውጥረት ጋር ተያይዞ በአገሪቱ የሚኖሩ ኢትዮጵያውያን ዜጎች አስፈላጊውን ጥንቃቄ እንዲያደርጉ በሊባኖስ የኢትዮጵያ ቆንስላ ጽሕፈት ቤት ጄኔራል አሳስቧል። በአገሪቱ የሚገኙ ኢትዮጵያውያን ዜጎች ከቆንስላውም ሆነ ከሌሎች መገናኛ ብዙሃን የሚወጡ መረጃዎችን በንቃት እንዲከታተሉ፣ የአገሪቱ መንግስት የሚያወጣቸውን ሕጎች እንዲያከብሩ፣ በሰልፍና ሕዝብ በሚበዛባቸው አካባቢዎች ከመገኘት እንዲርቁ ሲልም የቆንጽላ ቢሮ ማስጠንቀቂያ ሰጥቷል። ከቀናት በፊት በጉዳዩ ላይ አስተያየታቸውን የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ በሊባኖስ ያለው የዜጎቻችን ሁኔታ በቅርበት እየተከታተልን ነው ማለታቸው አይዘነጋም። ዜጎችን ወደ አገር ለመመለስም ስራዎች እየተሰሩ ይገኛሉ ሲሉም ነበር መግለጫቸውን ያብራሩት። የሂዝቦላ ቁልፍ ወታደራዊ አዛዥ የነበረው ታሊብ አብደላ በእስራኤል ወታደራዊ ጥቃት መገደሉን ተከትሎ በሊባኖስ በቀጠናው አገራት ከፍተኛ ውጥረት እንደነገሰ የሚታወቅ ነው። የጽህፈት ቤት ኃላፊው ከግድያ ለጥቂት አመለጡ። በትግራይ ማዕከላዊ ዞን የአክሱም ከተማ አስተዳደር ጽህፈት ቤት ኃላፊ ከተቃጣባቸው የግድያ ሙከራ ለጥቂት ማምለጣቸው ተሰምቷል። በኃላፊው ላይ የግድያ ሙከራ የተፈጸመው ሐምሌ 28 2016 ዓ.ም ከምሽቱ 2 ሰዓት ነው ተብሏል። ኃላፊው ስራ ላይ አምሽተው ወደ ቤታቸው ሲገቡ ማንነታቸው ያልታወቁ ግለሰቦች ከተኮሱባቸው ሁለት ጥይቶች ያለ ጉዳት ተርፈዋል። የአክሱም ከተማ ፖሊስ የግድያውን ሙከራ ተግባሩን የፈጸሙ ግለሰቦች በቁጥጥር ስር ለመዋል በጥረት ላይ እንደሚገኝ ገልጾ ሕዝቡ የተለመደ ትብብሩን እንዲያደርግለት ጠይቋል። የቱሪዝም መናገሻዋ የአክሱም ከተማ ከአስከፊውና ደም አፋሳሹ ጦርነት በኋላ በተጀመረው የአውሮፕላን በረራ አገልግሎት የሀገር ውስጥና የውጭ ቱሪስቶች መቀበል ጀምራለች። ስለሆነም ይህንን መሰል የጸጥታ ስጋቶች ቱሪስት ፍሰቱ ላይ አሉታዊ ተጽዕኖ እንዳለው በመገንዘብ የጸጥታ መዋቅሩ በተቀናጀና በተናበበ ስራ መስራት እንዳለበት በርካታ የማህበራዊ ትስስር ገጽ ተጠቃሚዎች አስተያየት በመስጠት ላይ ይገኛሉ። ኢራን እስራኤል ላይ ጦርነት ትከፍታለች በሚል የአሜሪካ ብሔራዊ ደህንነት ባለስልጣናት ስብሰባ ተቀመጡ። ኢራን በእስራኤል ላይ ጥቃት ልትከፍት ትችላለች የሚለው ስጋት ማየሉን ተከትሎ ፕሬዚዳንት ጆ ባይደን ከብሔራዊ ደህንነት አባሎቻቸው ጋር ስብሰባ ተቀመጡ። ከስብሰባው በኋላ ፕሬዚዳንት ባይደን ኢራን ጦርነት ብትጀምር አሜሪካ ለእስራኤል ለምትሰጠው ድጋፍ እየተደረጉ ስላሉ ዝግጅቶች ገለጻ እንዳደረጉላቸው ተናግሯል። የውጭ ጉዳይ መስሪያ ቤት ኃላፊ አንቶኒ ብሊንከን ደግሞ በመካከለኛው ምስራቅ ውጥረትን ለመቀነስ የአሜሪካ መንግስት ትኩረት ሰጥቶ እየሰራ ነው ብሏል። ባለፈው ሳምንት የሐማስ የፖለቲካ ኃላፊ ኢስማኤል ሃኒያ ኢራን ውስጥ ከተገደሉ በኋላ በመካከለኛው ምስራቅ ያለው ውጥረት እጅጉን አይሏል። ኢራን ለሐማስ መሪ ግድያ እስራኤልና አሜሪካንን ተጠያቂ ያደረገች ሲሆን ለእስማኤል ሃኒያ ሞት እስራኤል ከባድ ዋጋ ትከፍላለች ስትል ዝታለች። ለሐማስ አጋርነቱን የሚገልጸው እና በኢራን የሚደገፈው ሂዝቦላ እንዲሁ እስራኤል ላይ ሲዝት ቆይቷል። ከኢስማኤል ሃኒያ ግድያ ከጥቂት ሰዓታት በፊት በሊባኖስ መዲና ቤሩት ውስጥ የሂዝቦላ ከፍተኛ ኮማንደር ፉአድ ሹኩር በእስራኤል አየር ኃይል ጥቃት መገደሉ ይታወሳል። ኢራን እና ሂዝቦላ ዘመቻ ቢከፍቱ እስራኤል ሙሉ ወታደራዊ ኃይሏን ልትጠቀም ስለምትችል በመካከለኛው ምስራቅ ሰፊ ጦርነት ሊቀሰቀስ ይችላል የሚል ስጋት አለ። ይህን ተከትሎ አንድ አሜሪካ፣ ዩናይትድ ኪንግደም፣ ካናዳና ጀርመን ያሉ አገራት ዜጎቻቸውን ከሊባኖስ ማስወጣት ጀምረዋል። በርካታ አየር መንገዶች ወደ ሊባኖስ የሚያደርጉትን በረራዎች እየሰረዙ ይገኛሉ። በአሜሪካ የብሔራዊ ደህንነት ስብሰባ ላይ ባለሙያዎች ለፕሬዝዳንት ባይደን ኢራን መቼና ምን አይነት ወታደራዊ እርምጃ ልትወስድ እንደምትችል ግልጽ አይደለም ሲሉ ተናግሯል። ከዚህ ስብሰባ ቀደም ብሎ አንቶኒ ብሊንከን ኢራንና ሂዝቦላ ከ24 እስከ 48 ሰዓታት ባለው ጊዜ ውስጥ እስራኤል ላይ ጥቃት ሊከፍቱ እንደሚችሉ ለቡድን 7 G7 አገራት መሪዎች ተናግሯል። በመካከለኛው ምስራቅ ያለውን ውጥረት ስላካረረው የሐማስ ፖለቲካ ኃላፊ እስማኤል ሀንዬ ግድያ እስራኤል እስካሁን ያለችው ነገር የለም። የኢራን አብዮታዊ ዘብ ኃይል ሀንዬ የተገደሉት በአሜሪካ ድጋፍ በእስራኤል በተፈጸመ ሴራ ነው ቢልም እስራኤል እስካሁን ድረስ ግድያውን በተመለከተ ያለችው ነገር የለም። የሀንዬ ግድያን ተከትሎ ኢራን አብዮታዊ ዘብ ባወጣው መግለጫ እስራኤል በተገቢ ጊዜ፣ ቦታ እና መንገድ ከባድ ቅጣት ይጠብቃታል ብሏል። በመካከለኛው ምስራቅ ያለውን ውጥረት ተከትሎ በርካታ አየር መንገዶች ወደ ቀጠናው የሚያደርጉትን በረራ እየሰረዙ ነው። የጀርመኑ ሉፍታንዛና እስራኤል ወደ ኢራን መዲናዎች ቴልአቪቭ እና ቴሄራን እንዲሁም ወደ ሊባኖስ ቤሩት የሚያደርገውን በረራዎች በጊዜያዊነት ሰርዟል። የአሜሪካው ዴልታ እንዲሁም ወደ ቴልአቪቭ የሚደረገውን በረራ አቋርጧል። ውድ የኢትዮ ሚረር ቤተሰቦች፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስላሉ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን በዚሁ እንሰናበታለን። መልካም ጊዜ ይሆንላችሁ።